ዶክተር ዘመኑ ሀሰን እባላለሁ። በራስ ደስታ ዳምጠው መታሰቢያ ሆስፒታል የስነ አእምሮ ሐኪም ነኝ። ጭንቀት በእለት ተዕለት መደበኛ ህይወታችን ውስጥ አዘውትሮ የሚኖር ነገር ነው። የተለመደ ጠቀሜታ ያለበት ደረጃ ያለው ጭንቀት አለ። ያ ህይወታችንን እንድናከናውን ብርቱ እንድንሆን የሚረዳ ነው። ለምሳሌ ተማሪዎች ፈተና ሲኖራቸው፣ አንድ ትልቅ ጉዳይ ሲኖረን ለዛ ጉዳይ ስናስብ የበለጠ እንድንሰራ ያረዳል። ያ ጠቀሜታ ያለው የጭንቀት አይነት ነው። ነገር ግን ሌሎች ጭንቀቶች አሉ። ወደ ህመም ደረጃ የሚያመሩ የጭንቀት አይነቶች አሉ። ብዙ አካላዊ ምልክቶች አሉት። ሲመጣ እጁ ሊያልበው ይችላል። ሰውነቱ እጆቹ ሊንቀጠቀጡ ይችላሉ። ልቡ በጣም ይመታል። ትንፋሽ ያጥረዋል። ደረቱን ስንቅ አድርጎ ሊይዘው ይችላል። የሰውነት መደንዘዝ ሊኖረው ይችላል። ሊያቅለሸልሸው ወይንም ወደ ላይ ሊለው ሊፈልግ ይችላል። እንደዚህ አይነት ከፍተኛ የሆነ መረበሽ የተለያዩ ምክንያቶች ሊኖሩት ይችላሉ። የአእምሮ ኬሚካሎች መለወጥ፣ የስነ ልቦና አቋሙ በቂ አለመሆንና ማህበራዊ ጉዳዮችም ሊያስከስቱት ይችላሉ። እንደ ሕክምና ደረጃ የድብርት መድኃኒቶች ሊሰጡ ይችላሉ። እንደ selective serotonin reuptake inhibitors ያሉ መድኃኒቶች ይሰጣሉ። እንደዚሁም የምክር አገልግሎት ይሰጣል። የአተነፋፈስ ስርዓትንም ሊማር ይችላል። ትንፋሽን ወደ ውስጥ በደንብ በመሳብ ራሱን እንዲያረጋጋና የሰከነ እንዲሆን ሊረዱት የሚችሉበት ይህ አንዱ የጭንቀት አይነት ነው። ሌላው የተወሰነ ሁኔታን የመፍራት፣ ለምሳሌ ከፍታ የመፍራት፣ ደም የመፍራት፣ መርፌ የመፍራት፣ እንስሶችን የመፍራት፣ የተወሰነ ሁኔታን የሚፈሩበት ፎቢያ የምንለው አለ። ለዛ ነገር ሲጋለጡ ከፍተኛ መረበሽ ውስጥ ይገባሉ፣ ከፍተኛ ጭንቀት ውስጥ ይገባሉ። እነዚህም አንዳንድ የድብርት መድኃኒት ሊሰጣቸው ይችላል። ነገሩን ደግሞ ቀስ በቀስ እየቀረቡ እንዲለምዱት ለማድረግ ሕክምና የምክር አገልግሎት ሊሰጣቸው ይችላል። በዚህ ውስጥ የሚካተተው ማህበራዊ ህይወትን ወይንም ሰዎችን የሚፈሩ አሉ። ስብሰባ መምራት የሚቸገሩ፣ ከሰዎች ጋር ንግግር ማድረግ የሚቸገሩ፣ ሰው በተሰበሰበበት ሁኔታ ላይ መገኘት የሚፈሩ ሰዎች አሉ። ይሄ ደግሞ social phobia የምንለው ነው። ይሄም ቀስ በቀስ እንዲላመዱ ማድረግና የድብርት መድኃኒትን እንዲጠቀሙ አድርጎ ከዛ ውስጥ እንዲወጡ ማድረግ ይቻላል። ሌላው generalized anxiety disorder የምንለው የዕለት ተዕለት ህይወት የሚያስጨንቃቸው ሰዎች አሉ። ስራቸውን መስራት፣ ሰው ማግኘት፣ ዕለታዊ ክንውኖቻቸውን ማከናወን በትንሹ 6 ወር አካባቢ ይፈጃል። እንደዚህ አይነት ጭንቀት ያለባቸው ሰዎች ሌላው ሰው በቀላሉ በተለምዶ የሚያከናውነውን ነገር ማድረግ ያቅታቸዋል። ዋናው መፍትሄ ሰዎች የሚቋቋሙበትን የስነ ልቦና ብቃታቸውን ማዳበር አለባቸው። ነገሮችን የሚረዱበት፣ ጭንቀትን የሚቋቋሙበት ብስለታቸውን ማዳበር ይገባቸዋል። ሕክምና በሚያስፈልግ ደረጃ ላይ ከሆነ ደግሞ የግድ ወደ ሕክምና መጥተው አስፈላጊውን የድብርትና የጭንቀት መድኃኒቶችን ከምክር አገልግሎት ጋር በመጠቀም ሊወጡ ይገባልና መከላከያው አንድ ሰው የየዕለት ህይወቱን የሚመራበት ብስለቱን ማዳበር አለበት። ህይወትን ቀለል አድርጎ የማየትና የመገንዘብ ችሎታውን ማዳበር ይገባል። ተቃርኗዊ ወይንም negative ነገር ከማሰብ ይልቅ የተሻለ አስተሳሰብ ማዳበርን፣ exercise መስራትን፣ ራስን መንከባከብን ለጭንቀት እንዳይዳረግ ይጠብቃል።